በቅርበት ያገኘኋቸው አንዳንድ የድረገጽ መረጃዎችና ጽሑፎቹንም እንዳገላበጥኩኝ መጠን በዘመናችን በዓለም ላይ ረጅም ዕድሜ ኖረዋል የተባሉ በርካታ ግለሰቦችን ተመልክቻለሁ። ዘውዴ ነሲቡ 128 ዓመታት አንደበቱ ሳይያዝ ጥርት እንዳለ፣ የማስታወስ አቅሞትም ሳይደበዝዝ ቁልጭ እንዳለ እስከዚህ ዘመን ድረስ በሕይወት ሊቆዩ የቻለበት ምስጢር ምን ይሆን አልኳቸውም።
እድሜ የሚሰጠው እኮ መመጽወትና መስጠት ነው። ደግ መስራት ነው። ክፉ ሰርቶ አይደለም እድሜ የሚገኘው። ወቅ መማር አይደለም። ተምራ ተምራ ዳይ ጨርሳለች። እንደገና ገብታ ፊደል ትቆጥራለች። ይመስልሃል? ምጽዋት እኮ ነው እድሜ የሚሰጠው። የድሮ መኳንንቶች ሲሄዱ ወደፊት ነው እንጂ አትመለስ ይለዋል መጽሐፉ። ሰታህ እንዲህ ሰታህ አትመለስ ወደፊት። ይሄ ነው ያደግንበት። ይኸው አሁን ወንድም የቅልውጥ የሰንበት የልግባ ሰደኝ እንደ ዛሬ ባቄላ አልቅምም እኮ ታውቃለህ። ምጠጣ የነተረ ጠጅ ነው። በቅቤ ቡና ልክክ ነው። የነተረ ጠላ ማውጊያው ጤና ይስጥልኝ። እንደ ዛሬ አረቄ አናውቅም። ይኸውልህ ምኒልክ ቤት እንዲህ ነው።
አሁን አረቄ ይጠጣሉ?
ምን ያደርግልኝ? ለመፈንገል ነው። ደህና ጠላ ወዳለሁ፣ እንጀራ በወጥ ወዳለሁ። ሌላ የለም።
ዘውዴ ነሲቡ በ128 ዓመታት መካከል ብዙ የደስታ እጅግ ብዙ የብቸኝነትና የችግር ጊዜያትን አልፏል። ወዳጆቻቸው ሁሉ ወደ መቃብር ወርደዋል። ጋሽ ዘውዴም ከቤተክርስቲያን ደጀ ሰላም ዘልቀው በሚመጸወቱት ቁራሽ ዳቦም ከቤታቸውም ከሚቀቅሉት የባቄላ ሹግ ጋር እየታገሉ ካለፈ የዘመን ትዝታቸው ጋር መልሰው መላልሰው እያመነዠጉ በእግዜር ውሃ ያላመጡትን እያወራረዱ ምርጊቷ በፈረሰ በበረደ ቤታቸው ተከርችመው ሲብስ ደግሞ ደጅ ወጥተው ምናልባት የሚጸድቅብኝ ከተገኘ በሚል እየተቁለጨለጩ በውርጩ ምድር ቀዝቃዛ ኑሯቸውን የብቸኝነት ዘመናቸውን ማየት በተሳናቸው ዓይኖች ሰርተው በማይበሉ እጆች ተይዘው ዛሬም ድረስ ዓለም ጉድ ይበል በሚል ብሂል ዛሬማ ከነጋለት ይደንቃል በሚሉም የሩቅ ሰዎች አባባል ተከበው አሉ። ዘውዴ ነሲቡም በደንብ አሉም ከ128 ዓመታት የዕድሜ ጸጋ ጋር።
ድሃ ሰው ይሞታል ብለውኝ ነበረን፣ የታመመ ይሞታል ለካስ እንደምንም ሰው ይሰነብታል፣ ለካስ እንደምንም ሰው ይሰነብታል።
ጋሽ ዘውዴ ነሲቡ ብዙ የማግኘት፣ ብዙ የማጣት፣ ብዙ ደስታ፣ ብዙ ሐዘን እንግዲህ የተለያዩ የህይወት ገጽታዎች ተፈራርቀውባቸው ፈጣሪ እንደፈቀደላቸው እንግዲህ 128 ዓመት በህይወት መኖር የቻሉ ትልቅ የእድሜ ባለጸጋ ናቸው። ከእሳቸው ጋር በቆየሁባቸው አጋጣሚዎች ሁሉ ግን የሚያሳዝን አሊያም ደግሞ የሚገርም ነገርን አካፍለውኛል። አሁን ቀደም ሲል እንግዲህ እንደሰማችሁት አዝማሪው ብለውኝ ነበረ ያጣ ሰው ይሞታል፣ ብለውኝ ነበረ ድሃ ሰው ይሞታል፣ ብለውኝ ነበረ የታመመ ይሞታል፣ ለካስ እንደምንም ሰው ይሰነብታል ሲል ሰምታችሁታል። እንግዲህ ይሄ በቀጥታ ከጋሽ ዘውዴ ነሲቡ ህይወት ጋር የሚያያዝ ይሆናል። ብዙ ጊዜ አጥተዋል። ብዙ ጊዜ ያው በድህነት ኖረዋል። አሁንም ከዛ ህይወት የተላቀቁ አይደለም። ብዙ ጊዜ ደግሞ በህመም ኖረዋል። ግን እንደምንም አለው 128 ዓመቱን ይዤ ያለሁኝ እያሉ ነው። በቀጥታ የአዝማሪው መልእክትና የእሳቸው ህይወት የሚቆራኝበት መንገድ ነው እንግዲህ አሁን እየነገርኳቸው ያለሁት ማለት ነው።
በየቤተ ክርስቲያኑ እየሄዱ እየለመኑ ነበር የሚበሉት። ሲርባቸው በጣም የሚገርም የድሮ ሰው መሆናቸው ሲርባቸው እንትን እያሉ ይሄዱና የግድ ተራራ ጫፍ ላይ ይቆሙና እረ መንግስት ያለህ ብሎ ይጮሃሉ። ድሮ ለካ ህዝብ ሲርበው እንዲህ ነበር የሚጮኸው። እና ይሄ አንዳንድ የድሮ ምልክትን ያሳዩሃል።
እንደውም አንድ ሴት ቱሪስት ፈረንጅ ይዣት ሄጄ ላስጎበኛት ቤታቸው ሳር ነበር። ድንገት ዝናብ መጣና ሲጥል እሳቸው ቤታቸው ያፈስ ነበር። ሲጠለሉ አየች ዝናቡን ሲሸሹ እና ያቺ ፈረንጅ እናንተ ኢትዮጵያውያኖች ነው ያለችን። እኚህ ሰውዬ ቢሞቱ ትልቅ library ተቃጠለ ማለት ነው። እናንተ ግን እነኚህ ከድሮ ጀምሮ አገር እያቀኑ ያስረከቧችሁ ሰው እንዲህ ሲጉላሉ ምን ትጠብቃላችሁ ነው ያለችው።
እሷማ ምግቤን አሜሪካን ሀገር ነች። ምግቤን ተማቴዎስ አንድ መታ ቅበላ ሊገባ አርዳ አብልታ አጠጥታ እየተሸመታችሁ እየፈጨ ስጡልኝ ብላ ገብሱን በገብስ ዘንጋዳውን በዘንጋዳ ጤፉን እየተየጠ ማቴዎስን ጨርሼ ማርቆስ ገባ ውላ ትግባ ለካ ያማረኝን አብልታኛለች አሳምራ። ቤቱን የሰራው ግን የራስ ወርቅ ልጅ ነው። ምህም ጅንናር ቃለ ሕይወት ጋራ ለሊቀ ካህናት ቃለ ሕይወት ጋራ የሰራው የጌታ አሽከር የትም አትወድቅም ብሎ የሰራው ምህምር ራስ ወርቅ ልጅ ጅንናር ነው። ምንድን ነው ጥፍ ዘርጋው ማን እንትን አለኝ በል።
እህነ ለፈረስ ያስተማርኩ እኔ ነኝ። እህነ ለፈረስ ያስተማርኩ እኔ ነኝ። እሱም ጥሬ ቢያጣ እኔም ቢቸግረኝ እሱም ጥሬ ቢያጣ
እዚህ ባለ ንብረት ኢንጂነር ተረፈ ራስ ወርቅ ከኛ ጋር ተነጋገር። ለሰውየው ቤታቸው ተሰራ፣ አንዳንድ መኝታቸውን ምናምን ሰራንላቸው እና የእንግዳ ፍሰቱ አንዱ እሳቸውን ለማየት ነው።
ዘውዴ ነሲቡ አላገቡም። ትዳር ብሎ ነገር ልጅም ብሎ ፍጡር ለማየት አልታደሉም። ለአቅመ አዳም ከደረስኩበት ጊዜ ጀምሮ እኔ ሴት አላውቅም ይላሉ ጋሽ ዘውዴም። ምን ነው ጋሽ ዘውዴም በደህና ነው ጠየኳቸውም። ለምን አላገቡም?
እኔ አላገባሁም። አሁን
አዎ፣ ግን ቆይ ጓደኛ አልነበሩት?
ጓደኛ እናቴ ነች።
የከንፈር ወዳጅ ነው የሚሉ፣ የከንፈር ወዳጅ ሚስት ነው የሚሉ።
የለኝም። ይህንን ስልህ ሳመጣልህ ግፈኛው ጠላት መጣና ገባ። ትልንቲ ዛክራ ማሞ አለኝ። ለብሳ ጣቢ ውሃ ቀጂ ነበርኩ። ጌታዬ ነፍሴን ሳድን እናቴን ይዤ እዛ ገብቼ እፍረት የሎን ታትቀብር ሚስት እንዳታገባ እናትህ አንከብክበህ ያዛለ። እሱም አንከብክቦኝ ነበር። የሄደበት ውሎ ይግባ ሞቶም እንደሆን ነፍሱን ይማረው አለኝ። ተዛ በላይ እኔ ሴት አላገባሁም ብዬ ነግሬሃለሁ።
በምድር ለመኖር መቻቅተዋል ሰው፣ በምድር ለመኖር መቻን ያቅተዋል ሰው። አልገኝን አለ እንጂ ዳርቻ የሚያደርሰው
አባታችን አሁን እንግዲህ እርስዎ እድሜው በጣም ሄዷል።
አቤት። ታዲያስ?
እንደው ግን አሁን ስላላገቡ ቅር አይሎትም?
አይ ቅርም አይለኝ። ምንድን ነው ቅርተው? ደግ ሰርቶ መሄድ ብቻ። የጌታዬን እድል አይንሳኝ፣ የንጋት ሞት ይስጠኝ። ምን አባቱ ሰርቼበታለሁ። እናቴም አባቴም በጭንቅ በአዲስ አበባም በዚህም በተወለድንበት ምንድን ነው ቅር የሚለኝ?
አሁን እንግዲህ ማለት እድሜው በጣም ሄዷል።
ታዲያስ?
እና እንግዲህ ወደ 127 28 ገደማ ነው።
መልካም።
እንደው አሁን ከአሁን በኋላ እኖራለሁ ብሎ ያስባሉ?
አይ እንግዲህ እሱ የእሱ ነው የእሱ ነው እድሜ፣ እኔ አይደለም።
ግን ይፈልጋሉ እርሶ?
ምን?
እድሜ
አይ እንግዲህ አቀልጥፈኝ ነኝ። ተንግዲህ ወዲህ እድሜ ምንድን ነው የኔ ጌታ ይሄ ነው።
በቃዎት?